የተወደዳችሁ የጂኤምኤም ቴሌቪዥን ተከታታዮቻችን መልካም በዓል እያልናችሁ እንደገና ደግሞ አሁን እንቀጥላለን። የበዓል ልዩ ፕሮግራም ወይም ደግሞ በዚህ በዓል ልዩ የህያው ምስክር እንግዳ ጋብዤላችኋለሁ። የዛሬ እንግዳዬ ደግሞ እንግዲህ ከመምጣቱ በፊት አልነገርኩትም። ሁልጊዜ surprise ነው የምናደርጋቸው። የዛሬ እንግዳዬ ፓስተር ወንዲ ነው። ፓስተር ወንዲ ወደዚህ ትመጣልናል። እንግዲህ ወደ ዛሬው እንግዳዬ ከማለፌ በፊት አንድ ሰው ላስተዋውቃችሁ እፈልጋለሁ። ምክንያቱም ኢትዮጵያውያን በሙሉ ከዳር እስከ ዳር ስለ ኮሜዲያን ወይም ደግሞ ስለ የኮሜዲ ስጦታ ካላቸው ሰዎች መካከል አንዱን ጥሩ ቢባል ሁላችንም የምናውቀው፣ ኢትዮጵያውያን ሁሉ የሚያውቁት፣ ከኢትዮጵያውያን ከዳር እስከ ዳር የሚያውቁት አሁን በሕይወት የሌለ አንድ ሰው አለ። ማን ነው? ወንድማችን አለባቸው ተካ ዛሬ በሕይወት በመካከላችን የለም። የወንድማችን ያለባቸው ተካ ታናሽ ወንድም ነው ዛሬ በመካከላችን የተገኘው። ወንድማችን አለባቸው ተካ በሕይወት ባይኖርም እንግዲህ ምትኩን ትቶልን አልፏል። ፓስተር ወንዲ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ለማስተካከል ያው ወንጌላዊ ወንዲፍራው ነው የምባለው፣ በዛ ይስተካከል ማለት ነው።
እንግዲህ ወንጌላዊውን አሳንሼ ፓስተር በማለቴ በጣም ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። ወንጌላዊ ወንዲፍራው ተካ። እንግዲህ ያው የወንድምህን ስም አንስተናል፣ ያለ ምክንያት አላነሳንም። እሱም በጌታ ነበረ፣ ወደ ጌታ ሄዷል። ስንጀምር እንግዲህ እዚህ ያሉ ተመልካቾች አንዳንድ ነገር ይነግረናል ብለው ተስፋ ያደርጋሉ። ወደ አንተ ህይወት ከመምጣታችን በፊት እስቲ ስለ የምንወደው ስለምናከብረው ወንድማችን አለባቸው ተካ ትንሽ ብታጫውተን።
Okay፣ አለቤ ያው ሁሉ የኢትዮጵያ ሕዝብ ነው የሚያውቀው። ስራው በቀልድ ወይም ደግሞ በኮሜዲያን ነው እንግዲህ ስራውን ለሕዝብ ያስተዋውቅ ይሰራ የነበረው። በኋላ ላይ የዚህ የኮሜዲያን ስራውን እንደገና ወደ አለቤ ሾው በሚል ተከታታይ በእሁድ ፕሮግራም በኢትዮጵያ ቴሌቪዥን ያቀርብ ነበረ። ብዙ በጎ የሆኑ ስራዎችን በመስራቱ ነው የኢትዮጵያ ሕዝብ በአብዛኛው የሚዘክረው። ተጫዋች፣ ደግ እና ቅን የሆነ ወንድም ነበረ ለማለት ነው።
አዎ፣ በጣም ደስ ይላል። እንግዲህ ያው አሁን ቅድም የጠቀስኩት ነገር አለ። በተለይ በህይወቱ መጨረሻ አካባቢ ወደ ጌታ መጥቶ ነበርና ማን ነው ከሁለታችሁ ቀድሞ ጌታን ያገኘው?
እኔ ትንሽ እቀድማለሁ ማለት።
ስለዚህ አንተን የመሰከርክለት ማለት ነው።
እንደሱ አይደለም። ባለቤቱ በጌታ ነበረች። ስለዚህ እሷ
እሷ ቀድማ ጌታን አግኝታ ነበረ።
እሷ አይ ከልጅነት ጀምሮ በጌታ የክርስቲያን ቤተሰብ ልጅ ነች እና እሷ ጋር አብረው በኖሩበት ጊዜ እሷ ለሱ ወንጌል ትነግር ነበር። ብዙ ዋጋ ከፍላለች። ሳባ ኃይሌ ትባላለች። እሷ በጣም ጌታን እንዲያገኝ ትልቁን መሰረት የጣለችው እሷ ናት። ለምን ትጸልይ ነበረ። እንደገናም ደግሞ የጌታን ነገር አብራ እያሳየች፣ even church ሁለት ወንበር ይዛ አንዱ የእሱ ነው ብላው ልብሱን አስቀምጣ እየጸለየች ብዙ ጊዜ እንደዛ በእምነት ነው። እሷ ወደ ጌታ ሄዳለች። አሜሪካን ሀገር ነበር የምትኖረው። ወደ ጌታ ሄዳለች እና ግን ያው ቤተሰቦቿ ያያሉ። ስለዚህ ትልቅ በዚህ በጌታ እሱ ወደ ጌታ እንዲመጣ ትልቁን ነገር
እሱ ከሞተ በኋላ ነው።
አዎ፣ በቅርብ ነው።
በቅርብ ጊዜ ነው።
ስለዚህ ያ ነው እንግዲህ አጠቃላይ ታሪኩ ይሄን ይመስላል።
አንተስ ታዲያ ቀድመ ጌታን ካገኘህ አንተስ ለመመስከር ለወንድምህ ለመመስከር አልሞከርክም? ወይም መስክረህለት የገጠመ ተግዳሮት ነበር?
ምን መሰለህ፣ እኔ በጣም አስቸጋሪ ሰው ነበርኩ እና ወደ ጌታ ከመምጣቴ በፊት ቤተሰብም አካባቢ በጣም አስቸጋሪ ነኝ። በባህሪም ያው እግዚአብሔር የለወጠኝ ሰው ነኝ እና በዛ ደረጃ ድፍረት ኖሮኝ ለሱ ወንጌል ለመንገር
አስቸጋሪም ብትሆን ወደ ጌታ መጥተሃል። እንዴት እንደመጣ ትነግረናለህ።
አዎ፣ ድፍረቱም የለኝም። ግን እሱ ግን ምን ይላል?
ፍርሃት ነበረ።
ለወንድዬ የሃይማኖት ጥሩ ነው ቀጥል በሉት ይላል እሱ በሩቅና እንደዚህ አይነት ነገር ነው የነበረው በመካከላችን። ለምን እሱ ታላቃችን ነው። በጣም ፈርተን አክብረን ተንቀጥቅጠን የምናየው ወንድም፣ የሚወደድ ግን ደግሞ በቤት ውስጥ የሚፈራ ሰው ነው።
ግን ሰው ሲያየው አሁን ለምሳሌ እኛ ስናየው ሳቃችን ነው የሚመጣው። እንዴት ተፈሩታላችሁ እናንተ ለምሳሌ?
አይ አይደለም። የሚገርመው ነገር ሙያውና በእንትኑ ይለያያል። የፍቅር ሰው ነው፣ ግን ያው ካስተዳደግ ጀምሮ በቤታችን ውስጥ ይሄ በቃ አንዳንድ ሰው ከቤት ውስጥ አለ፣ ዝም ብለህ የምትፈራው ሞገስ የሚያስቀምጥበት ሰው አለ እና
አዎ፣ ይሄን ያልኩ ለምንድን ነው፣ አንድ ኮሜዲያን ሲናገር ምን አለ? እኛ እኮ ለቅሶ ቤት መሄድ እንኳን አልቻልንም። ሰው ለቅሶ ቤት ስንሄድ እንኳን የምናሾፍ ነው የሚመስላቸው፣ ስናለቅስ እንኳን የምር አይመስላቸውም የሚል ስላለ እኛም ብዙ ሰው የሚያውቀው በዛ ስለሆነ እናንተ ያን ሁሉ ረስታችሁ በታላቅነቱ ታከብሩት ትፈሩት ነበር ማለት ነው።
በጣም ከእሱ ጋር መጣላት ከባድ ነው። ከእሱ ጋር ከተጣላህ አያናግርህም። አንተ እዚህ እያለ ሌላ ሰው ነው የሚጠራው። ቅጣቱ በጣም ከባድ ነው፣ ይዘጋል። ስለዚህ እንደምንም ብለህ ያንን ፈልቅቀህ ለመግባት ነው የምትታገለውና በጣም ይፈራል። እኔ ደግሞ በዛ ጊዜ እሱም ነገር አይታየኝም። ጌታን በኃይል መንፈስ ቅዱስ በላይ ላይ የወረደበት ጊዜ፣ በጸሎት ብዙ ጊዜ የምቆይበት ጊዜ ስለነበረ አጋጣሚ መስመሩ ተገናኘና እሱ በዛ በኩል ጨረሰ፣ እኔ በዚህኛው በኩል ጨረስኩ። ያ ነው።
በጣም ደስ ይላል። ግን እንደው ለማስታወስ ያክል እንደው የኢትዮጵያም ሕዝብ እንዲሰማው እሱ ከዛ ከኮሜዲያን ሕይወት ወጥቶ ወደ አለቤ ሾው ሲመጣ ብዙ ቁም ነገሮችን ነው፣ ከቀልዱም ወጥቶ በጣም ብዙ ቁም ነገሮችን ድሆችን ይረዳ ነበር። በጣም ትላልቅ ስራዎችን ሰርቷል። ከዛ ጌታን ሲያገኝ ደግሞ በመሀል ነው ያገኘው እና ከዛ በኋላ የነበረው ሕይወት ምን ይመስል ነበር? እስቲ አንተ እንደ ወንድም እንዴት አየኸው?
እንግዲህ መቼም በእግዚአብሔር መንግስት ውስጥ የነፍስ ሀብታም፣ የነፍስ ድሃ፣ የነፍስ ታዋቂ፣ የነፍስ የማይታወቅ ነው። ነፍስ በእግዚአብሔር ፊት ነፍስ ነች። አንድም ከጎዳና አንድ ሰው ቢድን፣ ከትልቅ position አንድ ሰው ቢድን በእግዚአብሔር ዘንድ እኩል ነው። ግን ያመጣጡ ምክንያት ይለያል። ምናልባት እንደዚህ አይነት ቦታ ላይ ያሉ ሰዎች ወደ ጌታ ሲመጡ lose የሚያደርጉት ነገር አለ። አንደኛ ክብራቸውን፣ ዝናቸውን፣ ያላቸውን የገነቡትን ደግሞ ስም ያንን ሁሉ ጥሎ መምጣት ይጠይቃል። ግን ለጌታ የሚሳነው ነገር የለም። መጽሐፍ ቅዱሳችን ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ስለሚል ያ እውቀት ወደ ሰው ነፍስ ውስጥ ሲገባ ምናልባት ላዩን ስታየው ያለ ይመስላል፣ ግን በጌታ ምሕረትና ፍቅር ተቦርብሮ ውስጡ ሲያልቅ ለጌታ እጅ ይሰጣል። እኔ ያየሁት ያንን ነው። መጨረሻው አካባቢ ያው ነገሮች እንደጠበቀው አልሄዱ። ለምንድን ነው? ከወንጌል የተነሳ። ወንጌል በራሱ የሚነቅለዋል፣ የሚተክለዋል። ስለዚህ በመጨረሻ አካባቢ በጣም ጌታን እየወደደ እየፈለገ Assembly of God 6 ኪሎ አጥቢያ እነ ፓስተር ዳኛቸው፣ አንድ ወንድ ፓስተር ቡሊ የሚባል እነሱ ናቸው ደህንነት ያስተምሩት የነበሩት። እኔ ሙሉ ወንጌል ነው የማገለግለው። ሐሙስ ሐሙስ ጸሎት አለ ቤት ውስጥ፣ እሱም ፕሮግራም ይካፈላል። በኋላ ምንድን ነው ልዩነት እየፈጠረ ከጓደኞቹ እየፈጠረ ወደ ራሱ እያየ የመጣበት ጊዜ እንደነበረ አስታውሳለሁ። በተለይ የእግዚአብሔርን ቃል እንዲሁም ደግሞ አንድ የሚወዳት መዝሙር አለች የአዜብ ኃይሉ እና እነሱንም ጥሩ ሰውና አዜብን ቤት መጥተው ያገለግሉት እነ ሳሚ ተስፋ ሚካኤል እነ ተከስተ ይመጡ ነበር ቤት እና በተለይ አመለጥኩ የምትለዋን መዝሙር ይወዳት ነበር። መጨረሻም ሕይወቱ ሲያልፍ እሱን እየሰማ ነበር ብሎ የተረፈው ልጅ እንደዛ ነገር ብሏልና አመለጥኩኝ አመለጥኩኝ የሚል መዝሙር ነውና እንግዲህ መቼም እግዚአብሔር የመረጠውን ማንም ሰው ሊያስቆመው ዝናም ክብርም ሊያስቆመው አይችልም። የክርስቶስ ፍቅር ከሞት ይልቅ የበረታ ስለሆነ ያ አገኘው ብዬ ነው ማምነው።
በጣም ደስ ይላል። እንግዲህ ምናልባት መጨረሻ የምጠይቅህ በጌታን ካገኘ በኋላ ምን ያህል ጊዜ ነው በህይወት የቆየው?
Minimum 3 አመት ወይ 2 አመት እንደዚህ ነው። ትዝ አይለኝም። 97 ጥር 8 ነው ህይወቱ ያለፈው። በነዛ 2 አመታት 96 95 ወደ መጨረሻው አካባቢ ጀምሮ እንደዚያ ነው እንትን ያለው።
Okay፣ ምናልባት እንግዲህ አሟሟቱም ድንገተኛ ስለሆነ ታሞም ስላልሞተ ምናልባት ለቤተሰብም ለእኛም ለሰማን ለኢትዮጵያ ሕዝብም ከፍተኛ ሀዘን ነበርና ምን ነበር አንተ እንደ እግዚአብሔር ሰው የፈጠረብህ በዛን ጊዜ የተሰማ ስሜት? ምናልባት እንዲህ አይነት ሁኔታ ውስጥ ለሚያልፉ ክርስቲያኖች ደግሞ የምትመክረውም ነገር ካለ?
ይገርምሃል፣ እኔ እሱ ነገ ወደ ጅማ ለመሄድ ቅዳሜ ቀን፣ ልክ እንደዚህ ቅዳሜ ቀን ነው። እዚህ ቢሮው እዚህ ኦሎምፒያ አካባቢ ነበርና ነበርኩ እኔ። ምናልባት የመሄድም አጋጣሚውም ይኖረኝ ነበር። በተለይ አንድ ወንድም፣ የባለቤቱ ወንድም ተፈሪ ኃይሌ የሚባል አለ። እሱ እንዲያውም አልሄድም ብሎ ነው የቀረው። እና ማታ እቃ ጫን፣ ይሄ የቀረጻ እቃ ማአት ነው እና እሱ ነገር ተጭኖ እኔ ግን ወደ አዳር ፕሮግራም ነው የሄድኩት። ይሄ እንደዚህ አይነቱን ንግግር፣ እንደዚህ አይነቱን ጥያቄ ብዙ መንፈሳዊ ቻናል ላይ ቀርቤም ስለማላውቅ ዛሬ እንደ ትዝታ ሆኖ የሚታየኝ ነገር አለና ተናግሬው አላውቅም። ለመጀመሪያ ጊዜ ነው። እና ወደ church ቀጠና 2 ሙሉ ወንጌል የወንጌል ስርጭት አገልግሎት ዘርፍ የአዳር ፕሮግራም ነበር። እዛ ሄድኩ። ልክ መስቀል አደባባይን ሲሻገር ታክሲ ውስጥ ነው የሰማው፣ የመኪና አደጋ፣ የመኪና አደጋ የሚል ነገር ውስጤ ይነግረኛል። እና በጌታ በኢየሱስ ክርስቶስ ስም እያልኩ እየተቃወምኩ ጸልይ ነበርና ሄድኩ። አዳር ፕሮግራም ነው። ሌሊቱን ሙሉ ስለሱ እያለቀስኩ ጸልይ ነው ያደርኩት።
ምንም ሳታቅ ማለት ነው።
ምንም ሳላይ፣ ነፍሱን አደራ እኔ አላቅም። ጸልይ ነው ያደርኩት። ሌሊቱን ሙሉ በጌታ ፊት ሳነባ ነው ያደርኩት። እና እንግዲህ የነበረው የጸሎት አዳር በዛ ዘመን 2 ሰዓት ተጀምሮ ሲያልቅ ነው፣ ሲነጋ ነው የምትሄደው ወደ ቤት። ኃይል ነበር፣ የእግዚአብሔር ኃይል አለ። እና እንደሱ ስጸልይ አደርኩ። እሁድ ቀን ጓደኞች ጋራ ዋልኩ። እንግዲህ እሱ አልፎ ከተማው ውስጥ የእሱ መሞት በዜናም ተነግሯል። እኔ ግን አልሰማሁም። ቀኑን ሙሉ ከተማ ከጓደኞቼ ጋር ሻይ ስጠጣ ቆይቼ ቤታችን ወደ መገናኛ ነበር። ማታ 12 ሰዓት ተነሳው። ቤት የደረስኩ 1 ሰዓት ተኩል አካባቢ ይመስለኛል። የማላቃቸው ሰዎች ግን አየሁ እና ሊገናኙ የማይችሉ ሰዎች በተመሳሳይ ሰዓት አየሁና ምንድን ነው ብዬ ውስጥ የሚነግርህ ነገር አለ እና አንዱ ሮጦ ተጠመጠመብኝ። በቃ አወቅኩ። እና ከዛ በኋላ የሆነው ነገር በጣም ከባድ ነው። በጣም ሁለ ነገራችን ነው አለብኝ። እንግዲህ ወላጆቻችን የሉም፣ እንደ ቤተሰብ ኃላፊም ነው፣ ዋና ነው። በዛ ጊዜ እሱን ማጣት ለኛ ከባድ ነው። ግን መንፈስ ቅዱስ ሰውን ያጽናናል። ልጽናና ካለ መንፈስ ቅዱስ ሰውን ያጽናናል። እኔ ከሳምንት በላይ አላዘንኩም። የመጨረሻው አንድ ሳምንት የወንጌል ብርሃን ቤተክርስቲያን ሄድኩና እዛ ፓስተር ዳንኤል ነበር የሚያገለግሉት እና ቤተሰብ የሞተባችሁ ተነሱ ብሎ ጌታ ያስተማረውን ጸሎት ነበረ እንትን የሚሉት ምንድነው የሚያስተምሩትና ያን ቀን ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን የምትለው part ላይ ነውና የእግዚአብሔር ፈቃድ በሰማይ የሆነው በምድር ይሁን ብላችሁ እግዚአብሔር ፈቃዱን ሲፈጽም የምታዝኑ ሰዎች አላችሁ። ጌታ ሌሊት ተናግሮኛል። እናት፣ አባት፣ ልጅ፣ ሚስት፣ ባል፣ እህት፣ ወንድም የሞተባችሁ ተነሱ ተባለ። ተጸለየ፣ ከውስጤ ተነቅሎ ወጣ። ከዛ በኋላ okay፣ ሰው አንድ ሰው ነበር፣ በምድር ላይ መጣ። እግዚአብሔር በውስጡ ያደረገውን ነገር አደረገ፣ achieve አረገ። ከዛ በኋላ ሄደ። እኔ ከዚህ በኋላ መቀጠል አለብኝ፣ ህይወት life ይቀጥላል ወደሚል መንፈስ ቅዱስ አመጣኝና ከዛ በኋላ ነገሮችን እንትን ብዬ ነው የሄድኩት። እና በሞቱ ያስተዋልኩት ነገር አንደኛ ሰው በሚኖርበት ዘመን እግዚአብሔር የሰጠው ነው። ቅድም ፓስተር ኢዮብ ሲል ነበር ኤፌሶን መጽሐፍ ምዕራፍ 2 ቁጥር 9 ላይ አይደለም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ተፈጠርን ነው የሚለው። እና እግዚአብሔር በሆድ ሳይሰራ አውቆናል፣ ከማህፀን ቀድሶናል። ግን እኛ ሳንፈጠር በልቡ ተስፋዬ፣ እኔ፣ እዚህ ያለን ቅዱሳን የምንሰራውን ነገር እግዚአብሔር አዘጋጅቶ ነው የፈጠረን ብዬ ነው የማምነው። እና በብዙ ሀገር ላይ አሁን ለምሳሌ የሰለጠነው ዓለም ውሃ የሚወርድበትን ቱቦ እንኳን የሚቀጥለውን ስንት ዘመን generation አስበው አይቸገሩም። እና ስራና ሰራተኛው የተጣጣመ ነው። እኛ ሀገር ደግሞ population ኑ high ነው፣ ስራ የለም። ስለዚህ እግዚአብሔር እንደዚህ አይነት ችግር የለበትም። እግዚአብሔር አስቀድሞ አዘጋጅቷል ነው የሚለው። ስትመጣ የምትከውነው ነገር ላይ ነው የሚያመጣ። እና ይሄ ሰውዬ በእግዚአብሔር ዘንድ የታየለትን ኖሮ አልፏል። እንግዲህ ታስታውስ እንደሆነ ቀብሩ ላይ ብዙ ሺህ ህዝብ ነው የተገኘው፣ ወንጌል ሰምቷል።
አንደኛ ሞት፣ ሁለተኛ ሞት፣ ሶስት ቢገባውም ባይገባውም በዚህ ሰው እግዚአብሔር ተጠቅሞ ይህንን achieve አድርጓልና እግዚአብሔርን አመስግኜ ወደ ተግባር ቀጠልኩ። መንፈስ ቅዱስ ግን ከውስጥ የማጽናናት ኃይል እንዳለው አይቻለሁ።
እሺ፣ እንግዲህ የልጅነትን እስቲ አስተዳደግ ወይም ደግሞ አሁን ቅድም የነገርከን ነገር አለ። በጣም አስቸጋሪ ሰዎችን እግዚአብሔር መቼም እያጠመደ ያመጣቸዋልና ደስ የሚለኝ ተስፋ አላቸው ሰዎች አስቸጋሪ ቢሆኑም ተስፋ ያላቸው ሰዎች ስላሉ እኛም ተስፋ እንድናደርግ እነሱን እየረገምን እግዚአብሔር ያጥፋልን ከማለት ይልቅ እግዚአብሔር ያምጣቸው ወደ ቤቱ እንድንል እንዴት ነበር የልጅነት ህይወት ምን ይመስላል?
እኔ በጣም አስቸጋሪ ሰው ነበር። ክርስቶስ ነው የለወጠኝ። ባወራው እናድራለን፣ ግን በአጭሩ define ለማድረግ አስቸጋሪ ሰው ነው። ኢየሱስ ደግሞ እንደነዚህ አይነቶቹን ይወዳል ይመስለኛል። ቀንበሬን ሰብሮ አድኖኛል። ይሄን ነው የማውቀው። እንግዲህ ጌታ ከለወጠኝ በኋላ ብዙ ዋጋ መክፈል ውስጥ አልፌያለሁ። ስለ ክርስቶስ እኔ ጌታን አርብ ምሽት ነው የተቀበልኩት። እሁድ ነው በመንፈስ ቅዱስ የተሞላሁት። ዘፍጥረት አላቅም፣ ራእይ አላቅም፣ ልሳን ነው የማውቀው መጀመሪያ። ክብር ለኢየሱስ ይሁን እና በመንፈስ ቅዱስ በጣም ነው የምወደው።
ጌታን ከማግኘት በፊት መንፈሳዊ ነገር ወይ መጽሐፍ ቅዱስን በተመለከተ ወይ ሃይማኖት በተመለከተ ምንም?
ያው የቤተሰብ አለ፣ የቤተሰብ የኦርቶዶክስ ነህ። እኔ ጊዮርጊስ ቤተክርስቲያን የሰንበት ተማሪ ነበርኩ። ያው ከበሮ ትመታለህ፣ ታቦት ሸኝተህ ትመጣለህ።
እና ሰንበት ተማሪ መሆንህ ነው አስቸጋሪ ሆንከው?
አይ ምልህ እንትን ነዋ፣ physical change አይደለም እኮ፣ አይ chemical change የሚባል ነገር አለ። ላዩም በተለያየ ነገር ልታዥጎረጉረው ትችላለህ። ውስጥ ካልተቀየረ፣ ልብህ በክርስቶስ ፍቅር ካልተሰበረ አይሆንም። ሃይማኖትማ ሁሉም አለ እኮ ሃይማኖት።
እንዴት አገኘህ እስቲ ጌታ እንዴት ነው ያገኘህ? አሁን በዚህ አስቸጋሪ ህይወት ውስጥ ያለ ስለ እሱ እንድትነግረን እንዴት ከጌታ ጋር እንደተገናኘ።
እኔ አንደኛ ጴንጤ አልወድም ሲጀመር ጴንጤ አልወድም። ያው አልወድም።
ለምን? ቆይ ምክንያት አለ?
እኔ አላውቅም። እኔ ሃይማኖት አለኝ፣ ተከበረ ሃይማኖት አለኝ። ስለዚህ እኔ ጴንጤ አሉ ኢየሱስ የሚባል እንደው ነጠላውን ጌታ ኢየሱስ ክርስቶስ መድኃኒታችን ሳይ ኢየሱስ እንዴት ትላለህ? እማታለሁ። እና እንግዲህ ጌታ ደግሞ እንዴት አድርጎ እንደቀየረኝ ሳስበው ልክ ሐዋርያው ጳውሎስ እየደበደበ እያስገደለ ያሳደዳትን ቤተክርስቲያን ዋጋ እየከፈለ እንዳገለገላት እንደዛው ጌታ ኢየሱስ ክርስቶስ አንድ ቀን ወደ እኔ መጣ። ቁጭ ካልኩበት ቦታ ወደ ሙሉ ወንጌል ሄደ ጌታን ተቀበላለኝ። ድምጽ ነው የሰማሁት።
ሰው አይደለም መጥቶ የመሰከረልህ?
አይ ሙከራዎች ይኖራሉ እኮ አንዳንድ ተባራሪ ጥይት ይመጣል። ሙከራዎች አሉ። ግን የዛን ያህል እኔ ጆሮ ሰጥቼ ግን ቃሉ ይሰራል እና እኔ ወደ church ነው የሄድኩት። Church ሄጄ ሲጸለይ ፊት አካባቢ አንድ አጋንንት ጮኸ፣ መሀል ላይ ሌላ ጮኸ፣ ሶስተኛ የጮኸችው
አሁን ቤተክርስቲያን የሄድከው አንተ በድምጽ ስለመጣልህ?
ብቻዬን ነው የሄድኩት። አዎ።
ሄደም አታውቅም እዛ ቤተክርስቲያን?
ሄጄ አላውቅም።
ሂድ ስትባል ግን ታዘህ ሄድክ።
ሄድኩ። ውስጤ ድው በጣም ይመታል። አላውቅም፣ የማላውቀው ስሜት ነው የተቆጣጠረኝ እና ሶስተኛው መደዳ ላይ ከፊቴ አንዲት ሴት እየወደቀች፣ እኔ እንደምታየኝ ረጅም ነኝ። በዚህ ቁመቴ ከምወድቅ ቁጭ ብዬ ብጮህ ይሻላል ብዬ አልጮኩም። እግዚአብሔር ይመስገን የኔ በላብ ነው መሰል የወጣው። እንደዛ ነው የሆነው። ጌታን የምትቀበሉ ሲባል ራሴን ፊት አገኘሁት። Serious ነው ጌታን የተከተልኩት። ከዛን ቀን ምሽት ጀምሮ ክርስቶስ ለኔ ዋዛ ፈዛዛ አላውቅም። በቃ ከዛን ምሽት ጀምሮ በነጋታው ልብሴን አጠብኩ። እሁድ church ሄድኩ። እሁድ church ስሄድ በመንፈስ ቅዱስ ተሞላሁ። እኔ ልሳን ምን እንደሆነ አላውቅም።
ስለ መንፈስ ቅዱስም አታውቅም።
የማውቀው ነገር የለም። ራሴን እየተንደባለልኩ እየተንተባተባፊ ምን አስነክተውኝ ነው ምናምን የሚል ደግሞ ሌላ አለ። ሰይጣን በዚህ ይከስሃል። እና አንድ አገልጋይ ጋሽ ነገዎ የሚባሉ፣ ጋሽ ነገዎ ቦሴት፣ ወንጌላዊ ነገዎ ቦሴት እሳቸው ናቸው በለው አሉኝ። ልሳን ነው አሉኝ። በቃ ከዛ relax አሉ። ከዛን ቀን ጀምሮ መንፈስ ቅዱስ ስለወረደብኝ ኃይል ስለተሞላሁ አንደኛ መንፈስ ቅዱስ ይዞኝ የሄደው ወደ ጸሎት ነው። በጣም ረጅም ሰዓት ነው የምጸልየው። የእግዚአብሔርን ቃል አጠናለሁ። እኔ ጥሪ የደረሰኝ በዳንኩ ማግስት ነው። ለሌዊ ርስቱ እግዚአብሔር ነው የሚለው ጋር ስደርስ እንደገና ወድቄ ተንከባለልኩ እና መጽሐፍ ቅዱስን ሳነብ እግዚአብሔር እኔ ርስት ነኝ።
መጽሐፍ ቅዱስን ስታነብ ማለት
ለምን ወደ 12 ጥያቄ ጽፌ ስጸልይ ነው ጌታ መጥቶ እንደገና የነካኝ። ከዛ በኋላ ከዛን ቀን ጀምሮ እኔ ራሴን ማገኘው አውቶቡስ ተራ፣ መርካቶ፣ እንደገና ወንጌል ከሚሰብኩ እሰብካለሁ።
ምን ትሰራለህ? ቆመህ ትሰብካለህ? ጎዳና ላይ ትሰብካለህ?
ጎዳና ላይ እሰብካለሁ። ምንድን ነው ብትለኝ ኢየሱስ ያድናል። እና ብዙ ጊዜ የሚጮሁትን ሰዎች ሲቃወሙ ይገርመኛል። ሰው ዝም ብሎ ሜዳ ላይ ወጥቶ ኢየሱስ አይልም። የክርስቶስ ፍቅር ከጥቅስ ይበልጣል። የክርስቶስ ፍቅር በሕይወት ውስጥ ከገባ ላንተ ዓለም፣ ሐዋርያው ጳውሎስ እንዳለ እብዶች ብንሆን ለክርስቶስ ነው፣ ባለ አእምሮ ብንሆን ለሰዎች ነው አይደል? በፊዚክስ፣ በባዮሎጂ፣ በኳስ፣ በምናምን፣ በዚህ ዓለም አሁን ባለው ፖለቲካ፣ አሁን ባለው ጦርነት ምናምን ቁጭ ብለህ ቀኑን ሙሉ ከሰው ጋር ልታወራ ትችላለህ። በክርስቶስ ጉዳይ ላይ ግን አንደኛ ፍርሃትህን የሚሰብረው መንፈስ ቅዱስ ነው። እኔ ባይዚ ሰው ፈራ ነበር። ጌታን ካገኘው በኋላ ነው እንደዚህ እንደምታየኝ ተናጋሪ የሆንኩትና እሰብካለሁ። አላቅም እዛ እግዚአብሔር ለአገልግሎቱ በውስጤ የጨመረው የእግዚአብሔር ኃይል ብዙ ነገር ሲያደርግ አይቻለው። አንዱን ልመስክርልህ። ሜክሲኮ አደባባይ ላይ ወንጌል ስሰብክ ብዙ ህዝብ ነው የመጣብኝ። አሁን እኮ ብትጮህ ማንም አይናገርም። በዛ ዘመን ዱላ አለ፣ ድንጋይ አለ እና ብዙ ህዝብ መጣ። እየሰበኩ እኔ ምን እንደተጠመጠመብኝ አላውቅም። እንደ አውሎ፣ እንደ ነፋስ ነገር፣ እንደ ጋቢ ላይ ላይ ተጠመጠመብኝ። ራሴን ያገኘሁት ኮሜርስ ጋር ነው። ደብድበውኝ ሞቼ እንትን ቀጥቅጠውኝ እዚያ አምጥተው ጥለውኝ ነው ወይስ ምንድን ነው ብዬ ደንግጫለሁ። ተነስቼ ወደ ቤት ሄድኩ።
ስትነቃ ምንም ነገር የለም።
የለም፣ ግን ቆሜ ነው የነቃሁት።
ሰዎች ግን ሊደበድቡ ከበው ነበር።
ሩቅ አያቸዋለሁ። ከዛ ቤት ሄጄ ጌታ ፊት ጸለይኩ። ማን ነው ያመጣኝ ስል እኔ ነው አለ። እንግዲህ እግዚአብሔር ነጥቆ ያምጣኝ እኔ አላቅም፣ በመኪና ያምጣኝ እግዚአብሔር ያውቃል። ግን እግዚአብሔር ወንጌል አሁንም ሕያው ነው። ወንጌል ይሰራል፣ መንፈስ ቅዱስ ይሰራል። ጌታም በቤቱ አለ። በምድራችን ላይ በልዩ ልዩ መንገድ የተለያየ ነገር ዛሬ ከመቼውም በላይ ቆርጠን እግዚአብሔርን ስራ ብንሰራ ጌታ ይሰራል ባይ ነኝ።
አሜን። በጣም ደስ ይላል። እንግዲህ ተመልካቾቻችን በቤታችሁ ሆናችሁ የምትከታተሉ፣ እንደዚሁም ደግሞ በዚሁ በቤተ ክርስቲያን ያላችሁ ተመልካቾቻችን ያው የሕያዋን ምስክር የትንሣኤ በዓል ልዩ ፕሮግራም ነው እየተከታተላችሁ የምትገኙት። ትንሽ ረፍት አድርገን እንመለሳለን። ምናልባት ደግሞ እዚህ ያላችሁ ሰዎች፣ በቤትም ያላችሁ ሰዎች ጥያቄ መጠየቅ የምትፈልጉት ነገር ሊኖር ይችላል። ለእናንተም እድል ስለምሰጥ እያሰባችሁ፣ በአስተያየት ደግሞ ያላችሁ ሰዎች በ0924 11 41 09 ላይ አጭር የጽሁፍ መልእክት፣ ይሄ ስልክ አይነሳም፣ አጭር የጽሁፍ መልእክት ብቻ እዛ ላይ ማስቀመጥ ትችላላችሁ። ረፍት አድርገን እንመለሳለን። ባላችሁበት ቆዩ።